ሰላም ዶክተር፣ ልጄ ቅርሻ ያስቸግራታል፣ አልፎ አልፎም ያስታውካታል። ሰሞኑን ደግሞ ከባድ የሳንባ ኢንፌክሽን አሟት ነበር። ከቅርሻው ጋርም ይያያዛል ተባልኩ። ምን እንደሆነ አስረጂኝ። ቅርሻት ወይም ደግሞ GERD የምንለው ለረጅም ጊዜ የሚቆይ ስር የሰደደ የጨጓራና የጉሮሮ ህመም ነው። ምግብ ወይም ደግሞ ፈሳሽ ከጨጓራ ከፍ ብሎ ወደሚገኘው የምግብ ቱቦ ወይም ደግሞ esophagus ወደምንለው ሲፈስ የሚከሰት ችግር ነው። መደበኛ ቅርሻ በህፃናቶች ላይ ምንም አይነት ችግር አያስከስትም። በአብዛኛው ሁኔታዎች ከ12 እስከ 14 ወር ሲደርሱ በራሱ ይጠፋል። ምልክቶቹ መመገብ የሚከለክሉ ከሆነ እንዲሁም ደግሞ ህፃናቶች ላይ ማስመለስ፣ ማሳልና የመተንፈስ ችግር ካስከተሉ፣ ሌላው ደግሞ ከ12 እስከ 14 ወር በላይ ከቆየ መደበኛ ያልሆነ ቅርሻ እንለዋለን። መደበኛ ያልሆነ ቅርሻ ብዙውን ጊዜ በታችኛው የምግብ ቧንቧ ላይ የሚገኘው ጡንቻ ሲያጠቃ፣ ይህ ጡንቻ ከምግብ ቧንቧ በታች ያለ ጡንቻ ሲሆን ይህም ምግብ ወደ ሆድ ወይም ደግሞ ጨጓራ እንዲገባ ይከፈታል። ምግብን በሆድ ውስጥ ለማቆየትና ወደ ምግብ ቧንቧ እንዳይመለስም ይዘጋል። ይህ ጡንቻ በጣም ለብዙ ጊዜ ሲላላ የሆድ አሲድ ወይም ደግሞ ምግብ ወደ ጉሮሮ ይመለሳል። ይህም ማስታወክ ወይም ደግሞ ቅርሻን ያስከትላል። ጨቅላ ህጻናት ለደካማ ጡንቻ የመጋለጥ እድላቸው ሰፊ ነው። ይህም ተዘግቶ መቆየት ሲገባው እንዲላላ ያደርገዋል። ምግብ ወይም ወተት እየተዋሃዱ ሲሄዱ የታችኛው ጉሮሮ ይከፈታል። የሆድ ዕቃው ወተት ወደ ጉሮሮ ተመልሶ እንዲሄድ ያስችለዋል። አንዳንድ ጊዜ የሆድ ዕቃው ወተት እስከ ጉሮሮ ድረስ አልፎ ይወጣል። ከዚያም ህፃኑ ትውከት ይኖረዋል። በሌሎች ሁኔታዎች የሆድ ዕቃው ፈሳሽ ወደ ጉሮሮ ግማሽ ድረስ ብቻ የሚወጣ ከሆነ የልብ ህመም ወይም ደግሞ የመተንፈስ ችግር ያስከትላል። አንዳንድ ህጻናቶች ቅርሻ ቢኖራቸውም ላያስመልሱ ይችላሉ። ነገር ግን ሆድ ዕቃቸው ያለው ፈሳሽ ወደ ላይ መጣና ወደ መተንፈሻ ቱቧቸው ውስጥ በመግባት አስምንና የሳምባ ምች ኢንፌክሽኖችን ሊፈጥርባቸው ይችላል። ለአራስ ህጻናት ጡት ከጠቡ በኋላ ቢያንስ ለ30 ደቂቃ ቀጥ አድርገን በመያዝ እስኪያስገሱ ድረስ መጠበቅ አለብን። ዛሬ በተወያየነው መሰረት እነዚህና የመሳሰሉ የጤና ጥያቄዎች ካሏችሁ comment ላይ ማስቀመጥ ትችላላችሁ። ዶክተር ትንሳኤ።